ሰላም ጤና ይስጥልን። የተከበራችሁ የአማራ ሚዲያ ማዕከል ተከታታዮቻችን የዕለተ ዓርብ ታህሳስ 10 ቀን 2012 ዓ.ም የረፋድ ዜናዎችን ይዤላችሁ የቀረብኩት ሙሉዬ ንጋት ነኝ። በቅድሚያም አርዕስተ ዜና። የአማራ ብሔራዊ ንቅናቄ አብን ምክትል ሊቀመንበር ዶክተር ደሳለኝ ጫኔ ከሰኔ 15ቱ ጥቃት ጋር በተያያዘ ጠንከር ያለ መልእክት ማስተላለፋቸው ተገልጿል። የሳይንስና ከፍተኛ ትምህርት ሚኒስቴር ያዘጋጀው የታሪክ ሞጁል እውነተኛ ታሪክን በሐሰተኛ ትርክት የቀየረና በአንድ ወገን የፖለቲካ ትርክት ላይ ያተኮረ መሆኑ ተቀባይነት የለውም ተባለ። ወደ ዝርዝር ዜናዎች አልፋለሁ። የአማራ ብሔራዊ ንቅናቄ አብን ሊቀመንበር ዶክተር ደሳለኝ ጫኔ ከሰኔ 15ቱ የአማራ ሕዝብ መሪዎችና የሀገሪቱ ከፍተኛ የጦር መኮንኖች ግድያ ጋር በተያያዘ ጠንከር ያለ መልእክት ማስተላለፋቸው ተገልጿል። አባይ ዘውዱ ተጨማሪ አለው።
ዶክተር ደሳለኝ ጫኔ በትዊተር አድራሻቸው ባስተላለፉት መልእክት የሰኔ 15ቱ ግድያ የብአዴን የእጅ ስራ ውጤት መሆኑን፣ ደካማው የብአዴን አመራር ከ20 ዓመት በላይ በአማራ ሕዝብ ላይ ያወረደው መከራ አካል ነው ሲሉ አስፍረዋል። ከዚህም በተጨማሪ ብአዴን በሕዝብ ላይ ያወረደውን መከራ እናንተ ተሸከማችሁ ሲሉም የፓርቲያቸው አጋር አመራሮችን አቶ ክርስቲያን ታደለና አቶ በለጠ ካሳን ፎቶ አያይዘው ለቀዋል። ከዚህ በኋላ ግን መከራውን ራሱ ብአዴን ይሸከመዋል ነው ያሉት ዶክተር ደሳለኝ ባስተላለፉት መልእክት። ዶክተር ደሳለኝ በተለያየ ጊዜ አንድ በሚያደርጉ ጉዳዮች ከብአዴንም ጋርም ሆነ ከሌሎች ፓርቲዎች ጋር በጋራ እንሰራለን ሲሉ ተደምጠው ነበር።
የሳይንስና ከፍተኛ ትምህርት ሚኒስቴር ያዘጋጀው የታሪክ ሞጁል የእውነተኛ ታሪክን በሐሰተኛ ትርክት የቀየረና በአንድ ወገን ብቻ የፖለቲካ ትርክት ላይ ያተኮረ ስለሆነ ተቀባይነት የለውም ተብሏል። ተጨማሪ ያለን ተከታትለን እንመለስ። የሳይንስና ከፍተኛ ተቋማት ሚኒስቴር ያዘጋጀው የታሪክ ሞጁል ተቀባይነት እንደሌለው የአማራ ተማሪዎች ማህበር አስታወቀ። የሳይንስና ከፍተኛ ትምህርት ተቋማት ሚኒስቴር ያዘጋጀው የከፍተኛ ትምህርት ተቋማት የተማሪዎች ማሰልጠኛ ሞጁል እጅግ የተዛባ አንጻራዊ ማስረጃዎችን ያላካተተ፣ የአንድን ሕዝብ በልዩነት ለማጀገንና የሌላውን ታሪክ ለማጥፋት ሆን ተብሎ የተዘጋጀ መሆኑን እንገነዘባለን ያለው የአማራ ተማሪዎች ማህበር ነገሩ ተቀባይነት እንደሌለውና ተማሪዎች ኮርሱን እንዳይማሩት እንደሚሰራ አስታውቋል። ሞጁሉም እንደገና ውይይት ተደርጎበት መስተካከል እንዳለበት ማህበሩ አሳስቧል። በሳይንስና ከፍተኛ ትምህርት ሚኒስቴር አማካኝነት እየተዘጋጀ የሚገኘው የታሪክ ማስተማሪያ ሰነድ እውነተኛ ታሪክን በሐሰተኛ ትርክት የቀየረና በአንድ ወገን የፖለቲካ ትርክቶች የተዘጋጀ እንደሆነ ብዙ የታሪክ አዋቂዎች ተቃውሟቸውን ገልጸዋል። የአማራ ወጣቶች ማህበር ህጋዊ ፍቃድ ማግኘቱ ተገልጿል። ፍቅረሽ መልስ እንደሚከተለው ያቀርበዋል።
የአማራ ወጣቶች ማህበር ከአንድ ዓመት በላይ ለሆነ ጊዜ ክልሉ ፍቃድ እንዲሰጠው በተደጋጋሚ ቢወተውትም ፍቃድ ተነፍጎት የቆየው የአማራ ወጣቶች ማህበር በመጨረሻም የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የሲቪል ማህበረሰብ ድርጅቶች ኤጀንሲ እውቅና ሰጥቶታል። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የሲቪል ማህበረሰብ ድርጅቶች ኤጀንሲ ለአማራ ወጣቶች ማህበር በአዋጅ ቁጥር 1113/2011 መሰረት ታህሳስ 6 ቀን 2012 ዓ.ም በመዝገብ ቁጥር 4642 የህጋዊነት ማረጋገጫ ሰርተፍኬት አግኝቷል። ወጣት ማህበሩ ህጋዊ ፍቃድ ማግኘቱ ከዚህ በኋላ በየወረዳው ማህበሩ እንዳይደራጅ እንቅፋት ለሚሆኑ አመራሮች ምላሽ የሚሰጥ ይሆናል ተብሎ ይጠበቃል።
የአማራ ህዝብ በየአቅጣጫው ተከፋፍሎ በሀሳብም በተግባርም እንቅስቃሴ እያደረገ ነው። ይህ አካሄድ ውጤታማ ስለማያደርግ መፈራረጁን ትተን በአንድ አቅጣጫ በአማራነታችን ተሰልፈን የምንድንበትና ህልውናችን የምናረጋግጥበትን ነገር እንወያያለን ሲሉ የአማራ ወጣቶች ማህበር በቢቸና ሰብሳቢ የሆነው ወጣት አዱኛ ወርቁ ተናግሯል። ማህበሩም የፊታችን ቅዳሜ ታህሳስ 11 ቀን 2012 ዓ.ም ውይይት እንደሚያደርግ አስታውቋል። ፍቅረሽ መልስ ተጨማሪ አለው።
የአማራ ወጣቶች ማህበር በቢቸና ሰብሳቢ ወጣት አዱኛ ወርቁ እንደተናገረው በአማራ ህዝብ መካከል አንዱ አብን አንዱ አዴፓ እየተባለ የሚከፋፈልበትና በጎጠኝነት አስተሳሰብ የሚደረግ ጉዞ ችግር ውስጥ ከቶናል ብሏል። ሁሉም ነገር ቀርቶ አሁን ላይ የተጋረጠብንን የህልውና ፈተና ለማለፍና ለማሸነፍ አንድ መሆን ይኖርብናል ያለው ወጣት አዱኛው ቅዳሜ በቢቸና ከተማ በሚደረገው መድረክ የአማራ ህዝብ በአንድነት እንቅስቃሴ በሚያደርግበትና ወደ ተግባር በሚገባበት ሁኔታ ላይ ምክክር እንደሚደረግ ተናግሯል። ቅዳሜ በሚደረገው መድረክም ኢንጂነር ይልቃል ጌትነትን ጨምሮ ጋዜጠኛና ደራሲ የሺዋስ አበራ፣ መላኩ አላማራውና አርበኛ መንግስቱ ወልደስላሴ፣ የመተከል አማራ ማንነት አስመላሽ ኮሚቴ የህግ ጉዳይ አማካሪ መምህር ኃይለ ሚካኤል፣ የአዲሃን ተወካዮች፣ በየወረዳዎቹ የተዋቀሩ የአማራ ወጣት ማህበራት ተወካዮች ተሳታፊዎች እንደሚሆኑም ተነግሯል።
እሁድ ታህሳስ 12 ሊደረግ የነበረው የአማራ ወጣቶች ማህበር በቢቸና ያዘጋጀው መድረክ የከተማ አስተዳደሩ አዳራሽ ሌላ ጉዳይ ስለሚፈለግ በአስተዳዳሪዎቹ በመነገሩ በአንድ ቀን ቀድሞ ቅዳሜ ታህሳስ 11 ቀን 2012 ዓ.ም ከጠዋቱ በ3 ሰዓት እንደሚደረግ የወጣት ማህበሩ ሰብሳቢ ወጣት አዱኛ ወርቁ ለአሚማ ተናግሯል።
የጎንደር ዩኒቨርሲቲ ጠዳ ጤና ሳይንስ ኮሌጅ የ2012 ዓ.ም የአዲስ ገቢ ተማሪዎችን በተቀበለበት መድረክ የግንዛቤ ፈጠራ በማከናወን የኤችአይቪ ኤድስ ቀንንም ማሰቡን አስታውቋል። አባይ ዘውዱ እንደሚከተለው ያቀርበዋል።
የጠዳ ጤና ሳይንስ ኮሌጅ ዲን አቶ ዘመነ ሀብቱ ለአማራ ሚዲያ ማዕከል እንደገለጹት ኮሌጁ ታህሳስ 8 ቀን 2012 ዓ.ም ለ2012 ዓ.ም አዲስ ገቢ ተማሪዎች የእንኳን ደህና መጣችሁ አቀባበል አድርጓል። በመድረኩ ንግግር ያደረጉት አቶ ዘመነ ሀብቱ በያዝነው የትምህርት ዘመን ኮሌጁ 627 አዲስ ተማሪዎችን የተቀበለ ሲሆን በድምሩ 1530 ነባርና አዲስ ተማሪዎችን ተቀብሎ የመማር ማስተማር ስራ እያከናወነ መሆኑን ገልጸዋል። ተቋሙ የህብረተሰቡን የጤና ችግር ለመቅረፍ ሲባል በነርሲንግ፣ በላቦራቶሪ፣ በአዋላጅ ነርስና በሌሎች መሰል የጤና ዘርፎች የበቁ ሀገር ተረካቢ ወጣቶችን በማፍራት ወደ ስራ የማስገባት ዓላማን ታሳቢ በማድረግ እየሰራ ይገኛል ተብሏል። ኮሌጁ የተቋሙ አመራሮችና ባለሙያዎች በጤናው ዘርፍ የድርሻቸውን እያበረከቱ መሆኑን የተናገሩት አቶ ዘመነ ከግንባታና ከግብዓት ጋር የተያያዙ በርካታ ችግሮች ስላሉበት መንግስትና ማህበረሰቡ ሊደግፉት ይገባል ብለዋል። የጠዳ ጤና ሳይንስ ኮሌጅ ትናንት ባካሄደው የአዲስ ተማሪዎች አቀባበል መድረክ ላይ ህዳር 22 ቀን 2012 ዓ.ም በዓለም አቀፍ ደረጃ ለ32ኛ በኢትዮጵያ ደግሞ ለ31ኛ ጊዜ የተከበረውን የኤችአይቪ ኤድስ ቀንን አስቦ መዋሉም ተነግሯል። የኤችአይቪ ኤድስ በሽታ በአገር አቀፍ ደረጃ የተሰጠው ትኩረት እየቀነሰ የመጣ ቢሆንም በህዝብ ላይ እያስከተለ ያለው የጉዳት መጠን ግን እየጨመረ በመሆኑ መንግስት መሰረታዊ የባህሪ ለውጥ ይመጣ ዘንድ በትኩረት መስራት አለበት ሲሉ የዘርፉ ባለሙያዎች ያሳስባሉ። በመድረኩ ከጎንደር ዩኒቨርሲቲ አንድ የሴኔት አባል፣ የጎንደር ከተማ ከንቲባ ጽሕፈት ቤት ተወካይና ሌሎችም በክብር እንግድነት መገኘታቸውና ጥሩ የሚባል አቀባበል እንዲሁም ትምህርተ ኤችአይቪ ኤድስ የተሰጠ ሲሆን የጎንደር የባህል ማዕከልና የተለያዩ የሚዲያ ተቋማት ተገኝተውበታል ተብሏል። በመድረኩ የተማሪዎች መማክርት ፕሬዝዳንት ተማሪ ካሳሁን ተማሪዎች የማንም ርካሽ ፖለቲካ ማራመጃ መሆን እንደሌለባቸው እንዲሁም የተጀመረውን ሰላማዊ የመማር ማስተማር ሂደትን እንዲያስቀጥሉ አሳስቧል። ኮሌጁ ከሳምንታት በፊት በጤናው ረገድ የበጎ ፈቃድ አገልግሎት የሚሰጥ አንድ ግብረ ኃይል ማቋቋሙና ከ1000 በላይ የሚሆን የሰው ኃይል በማሰማራት የደረሱ ሰብሎች እንዲሰበሰቡ በማድረግ ማህበረሰቡን ማገዙ ይታወሳል። የጠዳ ጤና ሳይንስ ኮሌጅ ከ1997 ዓ.ም ጀምሮ በጤናው ዘርፍ የበቁ ባለሙያዎችን በማፍራት ረገድ የድርሻውን እያበረከተ የሚገኝ ተቋም ነው።
ተመልካቾቻችን የዕለቱ ረፋድ ዜናዎች እነዚህ ነበሩ። ዜናዎችን ስመራላችሁ የነበርኩት ሙልዬ ንጋት ነበርኩኝ። ከሌሎች ፕሮግራሞቻችን ጋር መልካም ጊዜ ተመኘው።